ዶክተር ነግሮን ነበረ፣ ግን እኛ በሄድንበት አጋጣሚ መረጃ ሰምቶ ይሆን ምን አይታወቅም። እቃውንም ራሱንም ለማሸሽ ሞክሯል። እንግዲህ ያው በእኛ ዙሪያ ውስጥ በእኛ ክልል ውስጥ ገብቶ በእኛ እጅ ላይ ገብቶ የሚያመልጥ አንድም ወንጀለኛ የለም። የትም ገብተን ቢሆን የትም አያመልጠንም፣ እንይዘዋለን፣
አንቁርቱን እንይዘዋለን።
ስለዚህ የጊዜ ጉዳይ ነው። ትንሽ የመረጃ መሰብሰብ ጉዳይ ነው። ከዛ በኋላ እጃችን ላይ መግባቱ አይቀርም። አስታውሳላችሁ በጣም በከባድ ነገር ውስጥ ነበሩ የነበሩት። Almost በቃ ህይወታቸውን ሊያጡ በሚችሉበት ስጋት ውስጥ ነበር የነበሩት እና በዚህ አጋጣሚ በጣም ለጠቋሚዎቻችንም በጣም እናመሰግናለን።
ተምረሽ ተመርቀሽ ምንድን ነው መሆን የምትፈልጊው?
እህት ወንድሞቼን እንትን ማለት መርዳት።
መርዳት።
ማለት ለማለት የፈለኩት እህት ወንድሞቼን ረድቼ ጎዳና ያሉትንም ለእነሱ ቤት መስጠት።
Okay። አንቺስ ነገ ተምረሽ ተለውጠሽ ምንድን ነው መሆን የምትፈልጊው? ሰዎችንስ በምንድን ነው ማገዝ የምትፈልጊው?
ያው እኔ መሆን የምፈልገው የራሴ ድርጅት ከፍቼ በእኔ ቦታ ላይ ያሉትን ሰዎች መርዳት።
ጎበዝ። አንቺስ? እሺ።
እኔ
ምንድን ነው የምትሆኚው?
ፓይለት።
ፓይለት። አጨብጭቡላት፣ አጨብጭቡላት። ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ባለፉት ቪዲዮ ላይ በጣም የሚያሳዝን ነገር ተፈጥሮ ነበር እና ብዙዎቻችሁን የሚያስለቅስ፣ ብዙዎቻችሁን የሚያሳዝን ነገር፣ ልብ የሚነካ ነገር ተፈጥሮ እንግዲህ ጓደኛዬ ወንድሜ አጠገብ ያለና ሰላም ሳይላችሁም ገባሁኝና ሰላም ብላቸው።
ሰላም ሰላም ሰላም፣ የጀግናው ሚዲያ ቤተሰቦች እንዴት ቆያችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። እንግዲህ ያው በፈጣሪ ጥበቃ አለን፣ እግዚአብሔር ይመስገን። ብዙ ጠላት ቢኖረንም ሁሌም በህይወት እንግዲህ የሚያወጣንን ፈጣሪን እግዚአብሔርን እያመሰገንን እንግዲህ እናንተንም ደግሞ ውድ ቤተሰቦች እንቁ የሆናችሁ ቤተሰቦች ነው ያላችሁን፣ ሁሌም ስለምታበረታቱን ብዙ ነገሮችን ስለምታግዙን ከጎናችንም ስለሆናችሁ በጣም አድርጌ አመሰግናለሁ ቤተሰቦቼ። እንግዲህ ዛሬ በልዩ ሁኔታ የሆነ surprise ም አለ ብለህ ጠርተኸኛል። እንግዲህ እስቲ ቤተሰቦቼ ምንድን ነው surprise ኡ የሚለውን ነገር እስቲ አብረን እንሰማለን ማለት ነው። እንግዲህ አንዳንድ ከበድ ያሉ case ኦችም አሉ። ሰሞኑን በጣም ትንሽ ከበድ ከበድ ያለ ነገር ነው እየመጣ ያለው። ለእኛ ራሱ ትንሽ ለጆሮ ራሱ መስማት የሚከብድ ነገሮች በቃ በጣም ከባባድ ይሆናሉ ብለን ራሱ እያሰብን ያልታሰበ በጣም ከባድ ከባድ ነገር ነው እየተፈጠረ ያለው እና ቤተሰቦች እስቲ ዛሬው ደግሞ በዚህ መሀል ደግሞ አንዳንዴ ደስታ በጣም ደስ ይላል እና እስቲ ምንድን ነው የሚለውን ጀግናው እንግዲህ ከኔም ጋር surprise ልንሆን ነው ማለት ነው ቤተሰቦች። እንግዲህ እዚህ ይዘኸኝ መጥተሃል። በጣም አሪፍ ነገር ያለ ይመስለኛል።
አለ።
አዎ፣ አብራችሁን ቆዩ ቤተሰቦች፣ የትም እንዳትሄዱ አብራችሁን ተከታተሉ እስከ መጨረሻ ላለሁኝ እወዳችኋለሁኝ።
እሺ እንግዲህ ወንድሜ ትልቅ surprise አለ። ባለፈው የሚሰቀጥጥና የሚዘገንን ነገር ተፈጥሮ እኛም በጣም በብዙ ትግልና እንግዲህ ከነዛ ከነፍሰ በላዎች ጋር የነበረውን ትግል አይተሃል ነበር። አንተም አንዱ ነበርክና ትልቅ ትግል አሳልፈን ነበርና እንግዲህ እግዚአብሔር ደግሞ ረድቶን እነሱንም በቁጥጥር ስር አውለናል። ግን ደግሞ የአቶ ገዛኸኝ ሰዎች ሙሉ ለሙሉ ጨርሰው አልተያዙም። የልብ የሚሰራ ዶክተር አለ ተብሏል። ከሱ በመቀጠል ግን ዋና ደግሞ ከሱ ጋር ወዳጅ የተባለ ሰው አለ፣ የአቶ ገዛኸኝ ወዳጅ ማለት ነው። እሱ ማግኘት ያው እንዳልነው ነበር። ካንተም ዋና ወዳጁን ማግኘት አልተቻለም። ክትትልም እያደረግን ነው ቦታውን ለማግኘት ማለት ነው።
ቦታውን ያው አንደኛው ዶክተር ነግሮን ነበረ፣ ግን እኛ በሄድንበት አጋጣሚ መረጃ ሰምቶ ይሆን ምን አይታወቅም። እቃውንም ራሱንም ለማሸሽ ሞክሯል። እንግዲህ ያው በእኛ ዙሪያ ውስጥ በእኛ ክልል ውስጥ ገብቶ በእኛ እጅ ላይ ገብቶ የሚያመልጥ አንድም ወንጀለኛ የለም። የትም ገብተን ቢሆን የትም አያመልጠንም፣ እንይዘዋለን፣
አንቁርቱን እንይዘዋለን።
ስለዚህ የጊዜ ጉዳይ ነው። ትንሽ የመረጃ መሰብሰብ ጉዳይ ነው። ከዛ በኋላ እጃችን ላይ መግባቱ አይቀርም። ስለዚህ ውድ ቤተሰቦቻችንም እንግዲህ በትዕግስት እንዲጠባበቁን እዛም ደግሞ በዚህ ምክንያት ብዙ ሊጎዳ የሚችል ሰው ስላለ ያው ብዙ ነገሮችን risk እየወሰድን ነው እየሰራንም ያለ ነው እና የትም አያመልጥም። ቦታው ተነግሮናል። ሁለተኛውን ቦታ እንዲነግረን ሌላ የሚሰሩበትን ቦታ አለ።
አዎ።
የሚገርምህ ከአዲስ አበባ ውጭ ራሱ በጣም ብዙ ቦታ ላይ የሚሰሩበት ቦታ አለ።
እንዴ ራሳቸውን አስፋፍተዋል እንዴ?
በጣም ብዙ መረጃ አለን ቤተሰቦች። አሁን መጀመሪያ ላይ ይሄ ነገር መውጣት የለበትም። ብዙ ነገሮችን እኛ ቁጥጥር ላይ ከገባ በኋላ ነው መረጃ መውጣት ያለበት። ስለዚህ ለአሁን እስቲ ያንን case እየተከታተልን ነው። በጣም በሚያስደንቅ እና በሚገርም ሁኔታ እኔ ከጀርባችን የሚነግራቸው ሰው ሁላ ይኑር አይኑር አላውቅም፣ ብቻ እንዴት በምን አይነት ፍጥነት ከኛ እያመለጡ እንደሆነ ነው ትንሽ ግራ እየገባኝ ያለውና የትም ይሁን የትም ግን እንዴትም ይሁን መቼም ከኛ አያመልጡም።
አዎ እንዴ አያመልጥም።
በቁጥጥር ስር መዋላቸው አይቀርም። የጊዜና የቀናት ጉዳይ ነው። ስለዚህ ይህንን ነው ማለት የምፈልገው ለቤተሰቦች።
አዎ ያው እኛም የቻልነውን ትግል እያደረግን ነው። በምንችለው አቅም እየታገልን ነው። በእውነት ዋናውን surprise ከመናገሬ በፊት በጣም በጣም ልናመሰግናቸው የሚገቡ የኛ ቤተሰቦች፣ የኛ ወዳጆች፣ እኛን የሚደግፉ፣ እኛን ከብዙ ነገር ለመከላከል በብዙ ነገር እናንተን እናግዛለን፣ እንደግፋለን። ከእናንተ ብቻ ጥንቃቄ አድርጉ። የምትፈልጉትን ነገር እናግዛችኋለን። ቪዲዮውን share በማድረግ ብዙ ሰው እንዲማር ለብዙ ሰው እየላኩልን እኛን እያገዙ ብዙ ሰዎችን እየረዱልን ነው እና እውነት ክበሩልን፣ እውነት ክበሩልን ማለት እወዳለሁ። ያ ሰው ብዙ ሰው ጋር ደርሶ ብዙ ሰው እየተማረ ነው። ብዙ ሰው ደግሞ ብዙ ቤተሰብ ልጆቹን እየያዘ ነው። እንግዲህ እየተደረገ ያለው ነገር አስከፊም ስለሆነ እና ወደ ዋናው ነጥብ ስመጣ ደግሞ የነዛን የሶስት ብላቴና ልጆች በጣም እንኳን እንደዛ የልጆቹን ኩላሊት ለማውጣት የሚያስችል ልብ ሕሊናም አይደለም ለመምታት ራሱ የሚያሳሱ ልጆችን እንዴት ጨክኖ ሰው ኩላሊታቸውን ለማውጣት ልባቸውን ሙሉ ለሙሉ አውጥቶ ለማስወገድ ድረስ የሚያደርስ ጭካኔ ላይ ደርሰናል እና ልጆቹ አይደለም እንደዛ ሊደረግባቸው ለመምታት በጥፊ ራሱ ለመምታት የሚያሳሱ ልጆች ናቸው እና ለእነሱ ትልቅ የሆነ ስጦታ ተልኮላቸዋል። እንክሳለን በማለት ከኛ ውድ ቤተሰቦች ትልቅ የሆነ ነገር ተደርጎላቸዋል። በእውነት ከልብ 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 እናመሰግናለን። Surprise ኡ ይኸው ነው።
አዎ እንግዲህ እኛ ቤተሰቦች ጠይቀን የሚያሳፍሩን ነገር የለም። ጠይቀናቸው እኔ በጣም አመሰግናለሁ። በዚህ አጋጣሚ ሁሌም ከጎናችን ስለሆናችሁ ብዙ ነገሮች፣ ብዙ በደሎች፣ ብዙ ነገሮች ሊደርሱብን ቢሞክሩ ግን እናንተ ከጎናችን ስለሆናችሁ ሁሌም በጣም ደስ ይለኛል። በቃ እኔ እንደ ኩራትም ነው የማያቸው። ምክንያቱም በጣም ብዙ ነገር ነው እኛ ጠይቀን እምቢ የሚሉን ነገር የለም። እኛ ቤተሰቦች ሁሌም ከጎናችን ሆናችሁ ስለምታግዙን ቪዲዮአችንንም ደግሞ ለብዙ ሰው እንዲደርስ like፣ share እያደረጋችሁ ብዙ ሰው እንዲማር ስለምታደርጉ ብቻ በምንም ሌላ ነገር ማለት አልፈልግም። ብቻ እግዚአብሔር ያክብርልኝ። በጣም እናመሰግናለን። በጣም አመሰግናለሁ። እኔ በበኩሌ እኔ እንጃ እኔ ቃላት የለኝም ለእናንተ። ጠይቀናችሁም የሆነ ሰው ተጎዳ እንደዚህ አድርጉልን ብለናችሁ አታሳፍሩንም። ሁላችሁም ቤተሰቦቻችን እግዚአብሔር ያክብርልን። እንግዲህ ሌላ ምን ይባላል? እንግዲህ ብዙ ነገር የምታደርጉ ወንድሞቻችን እህቶቻችንም ደግሞ እግዚአብሔር ያው እንግዲህ ያደረጋችሁትን ነገር መልሶ ፈጣሪ ይባርክላችሁ እላለሁኝ እና በጣም አመሰግናለሁ ማለት እፈልጋለሁኝ። ስለምታበረታቱን በ comment መታችሁ በርቱ፣ ጠንክሩ ስለምትሉን እግዚአብሔር ያክብርልን፣ እናመሰግናለን። እና በጣም እንደናንተ አይነት ወርቅ ቤተሰብ ስላለኝ በጣም አመሰግናለሁ። በዚህ አጋጣሚ በጣም ኩራት ይሰማኛል። ምክንያቱም እኛ ብዙ ነገሮችን risk እየወሰድን ብዙ ነገሮችን እያደረግን ወደ እነሱ ለምናደርሳቸው ቪዲዮዎች በጣም ትንሽ ቀላል የሚመስለው ሰው አለ፣ እንደዚህ ቁጭ ብሎ ለሚያይ ሰው ማለት ነው። ግን ስንት መስዋዕትነት ስንት ነገር እንደሚከፈልበት ብታውቁ በጣም ብዙ ነገር ነበር እና ይህም ደግሞ የምታደርጉን የምታበረታቱንም ደግሞ በጣም እናመሰግናለን። እግዚአብሔር ያክብርልኝ ማለት እፈልጋለሁ።
አዎ ያው እኔም ደግሞ ልላቸው የምችለው ነገር ምንድነው ብታይ ጠላት ብዙ ነው ያለብን።
እና ጀግና
በቀጥታ ከብዙ ሰዎች ጋር መገናኘት አንችልም። ቴሌግራም ላይ ነው ልናወራ የምንችለው። ያው እናንተም ትነግሩናላችሁ፣ በጣም ጥንቃቄ አድርጉ፣ ለደህንነታችሁ በጣም ቅድሚያ ስጡ እያላችሁ ነበር። ከልብ እናመሰግናለን። ዝም ብላችሁም በቀበቶ አትሰሩ፣ ይፈታል፣ ማሰሪያ ነገር ደህና ነገር ያዙ ብለውናል። እንግዲህ ሰዎችም የሰው ኃይልም ጨምሩ ብለውናል። እንግዲህ የሰው ኃይልም ለመጨመር ደግሞ እኛም ያው መነጋገር አለብን። ዝም ብሎም ደግሞ አይጨመርም፣ ሰውም ያስፈልጋል እና ሰውም ለመጨመር ብዙ ነገሮች
የምትጨምረውም ሰው ደግሞ ማወቅ አለብን። በአንዴ እንደዚህ እንትን ሳይሆን አለው እና አንዳንዴ እኛንም ላይ ጉዳት ሊያደርሱ የሚችሉ ሰዎች አይነት እንቀላቀል ብለው ብዙ ጊዜ በእርዳታ ስም ምናምንም ይመጣሉ። ያ እኛም በጥንቃቄ መሄድ ባለብን መንገድ ስለ አንድ ሰው ማጣራት ባለብን መንገድ ካጣራም በኋላ ነው እኛ አባልና ሁሉም ነገር እንዲያውቅ የምናደርገው እና ለዚህም ለምክራቸውም እግዚአብሔር እናመሰግናለን። ለእኛ ስለሚያስቡና ስለሚጠነቀቁልን ነው።
ትክክል።
ያው ከእኛም ጋር የምንቀላቀለው ሰው መረጃ አሳልፎ የሚሰጥ አይነት ሰው ከሆነ ከባድ ስለሆነ ለስራችንም ለዛም ነው ብዙ ጊዜ ብቻችንን የምንንቀሳቀሰው እዛ ነው።
ከባድ
አንድ መረጃ ከወጣ ያው አንድ ወንጀለኛ አመለጠ ማለት ነው።
ትክክል።
ስለዚህ ይህን ነገር ስላለ ለዛም ነው እንጂ እኛ ለደህንነታችን በአካባቢያችን የህግ አካላት ወይም ሌላ አካል ይዘን ሳንንቀሳቀስ አንሄድም። ግን አንድ ላይ ሙሉ ሆነን ስንንቀሳቀስ ወንጀለኛ የመጠራጠርም ሆነ የማምለጥ probability ው ስለሚጨምር ለዛ ነው ቤተሰቦች ብዙ ጊዜም ደግሞ በጣም ከባባድ ነገር ተፈጥሮ ልናመልጥ የምንችለው በአካባቢያችን የሆነ ነገር ሲፈጠር ቶሎ የሚደርሱልን አካላት ስላሉ ነው። ስለዚህ በዚህ አጋጣሚ በጣም አመሰግናለሁኝ። በጣም ብዙ ነገሮችን ስንጠፋ እንኳ ትንሽ ከሚዲያ ላይ ምን ሆናችሁ ነው ብለው በጣም የሚፈልጉን ብዙ ቤተሰቦች አሉና በጣም እወዳችኋለሁ። በጣም አመሰግናለሁ። እኔም እናመሰግናለን በሁላችንም በክሩዋችን ስም በጣም እናመሰግናለን ቤተሰቦች።
ክበሩልን፣
አዎ እግዚአብሔር ያክብርልን። እንግዲህ እንዳሰባችሁልን እናንተንም እግዚአብሔር ያስባችሁ። አመሰግናለሁ ማለት እፈልጋለሁኝ።
ክበርልኝ አንተም ወንድሜ። ያው እኛም የቻልነውን ነገር እና እነዚህ ዋና የተባሉትን ሰዎች ደግሞ በቅርብ ጊዜ ውስጥ እነሱንም በቁጥጥር ስር ለማዋል ሰዎችንም አሰማርተናል። ከባድ ክትትል እየተደረገም ነው። እናንተም ደግሞ ይህን ቪዲዮ share እያደረጋችሁ ብዙ ሰው እንዲማር አድርጉልን። እናንተ በምትችሉት ሁሉ ስታግዙን ነው እኛም አቅም የምናገኘው ሞራል የምናገኘው። በብዙ ነገር እናግዛችኋለን እያላችሁ ነው። በእውነት ክበሩልን፣ እናመሰግናለን። ቪዲዮ ደግሞ ለብዙ ሰው እንዲደርስልን like አድርጋችሁ ቪዲዮን ጀምራችሁ share እያደረጋችሁ ለብዙ ሰው እንዲደርስልን አድርጉልን እንላለን። እንግዲህ እኛ የምንችለውን ነገር ሁሉ እናደርጋለን። ልጆቹም ደግሞ የደረሱበት ሁኔታ ደግሞ አሁን በዚህ በመቀጠል የምናሳያችሁ ይሆናል። እንግዲህ ለሁላችሁም የላቀ የላቀ ምስጋናችንን እናቀርባለን። ክበሩልን እንላለን። በእውነት ትልቅ ስራ ነው እየሰራን ያለ ነው ከእናንተ ጋር በመሆን። አሁን ልጆቹን ሀብለን አስጀምረናል። ሀብለን አስጀምረን አንተዋቸውም። እንግዲህ ሁሉም ነገር ያው ታውቃላችሁ ከጊዜው ሁኔታ ጋር የምንሄደው እና አሁን ጀምረዋል። እንግዲህ እናስቀጥላለን። የምናስቀጥለው ደግሞ ከእናንተ ጋር በመሆን አንድ ላይ በመሆን ነው እና እናንተም የምትችሉትን ነገር አግዙን፣ እርዱን፣ እነዚህን ህጻናቶች አስተምሩልን። እኛም ብዙ ሰዎችን ለብዙ ሰዎች እንድንደርስ ከእናንተ ድጋፍ ያስፈልገናል። በምትችሉት ሁሉ ደግፉን ለማለት እንወዳለን። ግን በእውነት በእውነት ምን ቃላት የለኝም ከምላችሁ በላይ ክበሩልኝ ለማለት እወዳለሁ። የምትላቸው ነገር አለ ወንድሜ?
ያው እንግዲህ ብዙ ነገሮችን አውርተናል። ያው አመሰግናለሁ ማለት እፈልጋለሁኝ። በተጨማሪ ደግሞ ያው እንዳልከው አንተም እንዳልከው ያው የኛ ቤተሰቦች በብዙ ነገር ይታወቃሉ እና ሰው አግዙልን ስንል ሰው ያግዙልናል። የሆነ ነገር አድርግልን የህግ አካል እንፈልጋለን ስንል የህግ አካሎች ይመጡልናል እና ብዙ ነገሮችን ስለሚያደርጉልን እናመሰግናለን። እና ደግሞ ያው እንዳልከው በዋነኝነት አሁን ይሄ ከልጆቹ ጋር ባለፉት ልጆች ጋር case በተገናኘ አንደኛው ዶክተር አለ በድብቅ የሚሰራው ነው ከነሱ ጋር፣ እነሱም እሱን ያለበትን ለመናገር ፈቃደኛ አይደሉም። በጣም በጣም ብዙ ሙከራ አድርገናል። እንግዲህ ማለት በቃ እኔ ምን አይነት ነገር እንደሆነ አላውቅም፣ ብቻ ያልሞከርነው ነገር የለም። ሁለተኛው ዶክተር ያለበትን ቦታ ተናግሮ ነበር። ያው የኩላሊት የሚሰራው ዶክተር ቦታውን ይዞ ቦታው ድረስ ይዘነው ሄደን ነበር፣ ግን ሊያመልጥ ችሏል። አንዳንድ መረጃዎችን አግኝተናል። አንዳንድ ማስረጃ የሚሆኑ ነገሮችን እዛ አስረክበናል ማለት ነው እንደ ኤግዚቢትነት።
አዎ። አዎ።
ስለዚህ አንዳንድ የሚቀሩ አሁን የደረሰን በቅርብም የደረሱ መረጃዎች አሉ አለበት የሚባል አካባቢ እና ያንን ነገር ተከታትለን በቅርብ ቀን እናሳውቃችኋለን ማለት ነው ቤተሰቦቼ። በጣም በጣም በቅርብ ቀን አዲስ ነገር ጠብቁ። በእርግጠኝነት እንይዛቸዋለን፣ የትም አያመልጡንም። ስለዚህ አሁንም እደግመዋለሁ፣ የጊዜ ጉዳይ ነው እንጂ ወንጀለኛ የትም ሄዶ የትም አያመልጣል። ስለዚህ ያሉበት ድረስ ሄደን አንገታቸውን አንቀንም ቢሆን ይዘናቸው ለሕግ እናቀርባቸዋለን። እነዚህ ሰዎች የሀገር ጠንቅ ናቸው። የሀገር ምን ልበል በሽታ ናቸው። እነዚህ የሀገር ካንሰር ናቸው፣ ስለዚህ እነዚህን እንዴትም ይሁን እንዴትም በምንም አይነት ነገር መከፈል ያለበት መስዋዕትነት ተከፍሎ ለሕግ አሳልፈን መስጠት አለብን ማለት ነው።
መርዝ ናቸው እነዚህ።
እናንተም ደግሞ ውድ ቤተሰቦቻችን ይህንን ቪዲዮ የምትመለከቱ ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ለብዙ ሰዎች መማሪያ፣ ለብዙ ሰዎች ትምህርት ይሆናል እና ለሌላ ሰው like፣ share፣ subscribe እያደረጋችሁ ለሌላ ሰውም share እያደረጋችሁ ቤተሰቡ ነው ላለሁኝ። በዚህ አጋጣሚ በጣም አመሰግናለሁኝ። ሁሌም ከጎናችን ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ውድ ቤተሰቦቻችን ያው ያለውን ነገር መጀመሪያ ላይ እንግዲህ ከወንድሜ ከአቢ ጋር በመሆን ያለውን ነገር አሳይተናቸዋል፣ ነግረናቸዋል፣ በጥልቀት ሁሉንም ነገር አስረድተናቸዋል። ያው ልጆቹንም እንግዲህ እነዚህን የመሰሉ ምርጥ ምርጥ ልጆች እንግዲህ ከዛ ሁሉ ነገር አምልጠው ዛሬ እንግዲህ ያው ቤት ተከራይተንላቸዋል። እችኛዋ ደግሞ በጣም የምትጣፍጥ ልጅ ነች እና በጣም ደስ የምትል ልጅ ሰላም በያቸው፣ ሰላም በያቸው፣ ሰላም ባፍሽ እንደዚህ ሰላም ሰላም በያቸው።
ሰላም
እንዴት ናችሁ በያቸው። ታፍሪያለሽ?
እንዴት ናችሁ? ወዳችኋለሁ በያቸው።
በያቸው።
ጎበዝ በያቸው።
ታፍሪያለሽ? እሺ አታፍሪም? እሺ በያቸው። ሰላም እንዴት ናችሁ በያቸው።
ሰላም እንዴት ናችሁ?
ደህና ናችሁ ወይ?
ደህና ናችሁ?
አመሰግናለሁ፣ እወዳችኋለሁ።
እናመሰግናለን። እኛ እንወዳችኋለን።
ጎበዝ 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 ጎበዝ። ይሄ እቺ እንዲህ የምትጣፍጥ ልጅ ነች እና እንግዲህ በእናንተ እገዛ በእናንተ እርዳታ ብዙ ነገር አድርገናል። እንግዲህ አንድ ትልቅ ወንድማችን ደግሞ ልቡ የተነካ ወንድማችን እንግዲህ ትልቅ ነገር አድርጎ ዛሬ እንግዲህ ከነዚህ ልጆች ጋር ተሰብስበን ተገናኝተናል። እንግዲህ ያው ውሏችሁ አሪፍ ነበረ ብዬ አስባለሁ። ደህና ነሽ አይደል?
ደህና ነኝ።
እንዴት ነሽ?
ደህና።
ተመቻችሁ?
አዎ።
ተመችቷችኋል?
አዎ።
አሪፍ ነው?
አዎ።
አሪፍ ነው። አሃ ባለፈው ደግሞ ስምሽን አልጠየቅኩሽም አንቺ።
ቤዛ ይባላል ስሜ።
ቤዛ ነው ስምሽ? ባለፈው እድሜሽን ብቻ ነው የነገርሽኝ። እንግዲህ ቤዛ አለች እዚች ጋር ደግሞ ጽዮን አለች እዚች ጋር ደግሞ ማነች አንቺ ደግሞ እማቲ ደግሞ አለች እዚች ጋር። እንግዲህ አቤ እንዴት ናቸው ልጆች?
በጣም አምሮባቸዋል። እንግዲህ ያው ቤተሰቦቻችን ባለፈው ታስታውሳላችሁ በጣም በከባድ ነገር ውስጥ ከባድ ነገር ውስጥ ነበሩ የነበሩት። Almost በቃ ህይወታቸውን ሊያጡ በሚችሉበት ስጋት ውስጥ ነበር የነበሩት እና በዚህ አጋጣሚ በጣም ለጠቋሚዎቻችንም በጣም እናመሰግናለን እና በጣም ደስ ብሎኛል እንደዚህ ሆነው በማየቴ፣ እንደዚህ ደስተኛ ሆነው በማየቴ። እንደገና በቃ ብዙ ነገር የሚያስቡላቸውም እኛንም የሚያበረታቱን ቤተሰቦቻችንም ደግሞ በዚህ አጋጣሚ በጣም አመሰግናለሁ ማለት እፈልጋለሁኝ። የእነሱ እገዛና የእነሱ እንግዲህ እንትን እነሱ የሚያደርጉልን ነገር ነው እዚህ እኛንም እዚህ ስራ ላይ እንድንቆይ እያደረገን ያለ ነው እና በዚህ አጋጣሚ በጣም እናመሰግናለን። እግዚአብሔር ያክብርልን ማለት እፈልጋለሁ። ጀግናው ያው ብዙ ነገር ተፈጥሮ ነበር በእነሱ case፣ በጣም ብዙ ነገር ውስጥ ገብተን ብዙ ነገር አይተናል family እና ምን እንደምላችሁ አላውቅም። ብቻ ያው እግዚአብሔር ረድቶን ብዙ ነገር ላይ ደርሰናል። እንግዲህ ወደፊትም ደግሞ የተሻለ ነገር ላይ ደርሰው የተሻለ ነገር እናሳያቸዋለን ብዬ ተስፋ አደርጋለሁ። እንግዲህ እንደ ፈጣሪ ፈቃድ ማለት ነው እና ይህንን ነው ማለት የምፈልገው። በጣም አመሰግናለሁ ቤተሰቦች፣ የጀግናውን ቤተሰቦች ያው አንድ ቤተሰብ ነው ያለን። ሁላቸውንም በጣም አመሰግናለሁ ማለት እፈልጋለሁ። በዚህ አጋጣሚ እግዚአብሔር ያክብርልኝ ይላል።
እንግዲህ ወንድሜ ያው አንተም በትልቅ ነገር ነው እያገዝከኝ የነበረው። ያው ለእነዚህ ልጆች ለዛሬ መሰብሰብ አንደኛውም አንተ ነህ እና ክበርልኝ። አንተም ደህና ናችሁ አይደል? እናንተ ደህና ናችሁ? ሰላም ነው? ቤቱ ተመችቷችኋል? ተመችቷችኋል?
አሪፍ ነው።
አሪፍ ነው። በጣም አሪፍ፣ በጣም አሪፍ። እንግዲህ ቀጣይ ዓመት ደግሞ ትምህርታችሁን ትጀምራላችሁ። ትምህርት ደግሞ አሁን ያው እናስመዘግባችኋለን ማለት ነው እና ልብሶቹም ተመችቷችኋል ብዬ አስባለሁ። በራሳችሁ ምርጫም ስለሆነ ወዳችሁታል። በጣም አሪፍ። እንግዲህ ያው ይህንን ሁሉ ያደረገላችሁ አንድ ቅንና ልቡ የተነካ እናንተን አይቶ እንግዲህ ባለፈው የነበረውን ያ ሁሉ ችግር አይቶ የእናንተን ሁኔታ ተረድቶ እነዚህ ልጆች አግዛቸው ብሎኝ ለእናንተ የሁሉ ነገር ያደረገላችሁ ቤቱም የተከራየላችሁ እሱ ነው እና እንግዲህ እናንተ ደግሞ ተምራችሁ ተለውጣችሁ ተምረሽ ተመርቀሽ ምንድን ነው መሆን የምትፈልጊው?
እህት ወንድሞቼን እንትን ማለት መርዳት።
ምን? መርዳት።
ማለት ለማለት የፈለኩት እህት ወንድሞቼን ረድቼ ጎዳና ያሉትንም ለእነሱ ቤት መስጠት።
Okay። አንቺስ ነገ ተምረሽ ተለውጠሽ ምንድን ነው መሆን የምትፈልጊው? ሰዎችንስ በምንድን ነው ማገዝ የምትፈልጊው?
ያው እኔ መሆን የምፈልገው የራሴ ድርጅት ከፍቼ በእኔ ቦታ ላይ ያሉትን ሰዎች መርዳት።
ጎበዝ። አንቺስ? እሺ።
እኔ
ምንድን ነው የምትሆኚው?
ፓይለት።
ፓይለት። ኧረ አጨብጭቡላት፣ አጨብጭቡላት። ጎበዝ ጎበዝ ጎበዝ። ፓይለት ነው የምትሆኚው? ስለዚህ ትማሪያለሽ ማለት ነው። ኧረ ልጅቷ ኃይለኛ ነች አንተ።
ጎበዝ ነሽ። በጣም በጣም ደስ የምትል ልጅ ነሽ ደግሞ።
እኔ ራሱ ልወስዳት ነበር። የሚገርም እኔ ወስጄ ራሱ እኔ ራሱ ላሳድግሽ ነበር ወድጄሽ ማለት ነው። ደግሞ የሆኑ ሰዎች እንውሰዳት እኛ እናሳድጋት እያሉኝ ነበረ። ከእህቶችሽ ተለይተሽ ወደ እነሱ ጋር ትሄጃለሽ እንዴ?
እኔ ከነሱ መራቅ የለም።
የለብሽም? ከእህቶችሽ ጋር ነው መሆን የምትፈልጊው? ጎበዝ ጎበዝ ጎበዝ። ትወጃቸዋለሽ ማለት ነው። እሷ የትኛዋ እህትሽ ነች?
እሷ ትንሿ እህቴ ናት። እሷ ደግሞ ታላቅ።
ታላቅሽ። ትወጃታለሽ እሷ? እስቲ አቅፌት አቅፌት እስቲ እቅፍ አድርጊያት። ሳሚያት፣ እሺ ሳሚያት፣ እሺ ሳም አድርጊያት፣ ሳም ሳም። ጎበዝ ጎበዝ ጎበዝ። ትወጃታለሽ ማለት ነው። ከእነሱ መራቅ እና መለየት አትፈልጊም አይደል? ጎበዝ ጎበዝ። አንቺ ደግሞ ፓይለት ነው የምትሆኚው አይደለ?
እህቶቼን ይዤ መጥፋት ነው።
መጥፋት። በምንድን ነው የምትጠፊው? በአይሮፕላን ይዘሻቸው አንቺ እየነዳሽ። የኔ እናት የኔ እናት ምስኪን። ነይ እስቲ እኔ ደግሞ ላቅ ነይ ነይ። ጎበዝ ጎበዝ ጎበዝ። አይሮፕላን ነው የምትነጂው በቃ። ጎበዝ ጎበዝ። አይሮፕላን ትነጃለሽ ከዚህ በኋላ እኔንም ትወስጂኛለሽ አይደል? ጎበዝ በጣም አሪፍ። እንግዲህ ያው ቤቱን ወዳችሁታል፣ ቤቱንም ተመችቷችኋል። እንግዲህ ያው ሞግዚትም ተቀጥሮላችኋል። ሞግዚቷንም እንዳታስቸግሯት። ስትፈልጉኝ ያው እሷ ስልክ አላት፣ ሞግዚቷ ስልክ አላት፣ ትደውልልኛለች። የምትፈልጉትን ነገር እኔ ደግሞ አይዤላችሁ እመጣለሁ። እሺ። ኧረ ምንም ምስጋና አያስፈልግም። አንቺ ትጀምሪያለሽ? እሺ አመስግኝሽ።
በጣም እናመሰግናለን።
ጎበዝ ጎበዝ። እሺ አንቺ
በጣም ነው የምናመሰግነው።
በጣም ታመሰግናላችሁ።
አዎ።
እሺ አንቺስ?
በጣም እናመሰግናለን። የህይወታችን መለወጫ የሆናችሁት እሱና እናንተ ስለሆናችሁ በጣም እናመሰግናለን። ሌላዎቻችሁም በጣም እናመሰግናለን። እንወዳችኋለን።
በጣም አሪፍ ጎበዞች። ስለዚህ እናንተ ከአሁን ጀምሮ የሚጠበቅባችሁ ምንድን ነው? ምንም መጨናነቅ አይጠበቅባችሁም። ምንም ማሰብ አይጠበቅባችሁም። ከእናንተ የሚጠበቀው ምንድን ነው? ትምህርታችሁን አርፋችሁ ብቻ ማንበብ። እሺ፣ በሰዓታችሁ ምግብ መብላት፣ የምትባሉትን ነገር ብቻ ማድረግ። እሺ፣ ሞግዚታችሁ የምትላችሁን ነገር ማድረግ። ያው እሷ እዛች ጋር ቁጭ ብላለች፣ እያያችኋት ነው። ያው እንዳያስቸግሩኝ ነገራቸው ነው ያለችኝ። አታስቸግሩም አይደል? አንቺ ደግሞ እማት አታስቸግሪም አይደል?
እኔ ስኖር እንደዚህ ጸባይኛ የምትሆኝ ከሆነ እኔ ሳልኖርም እንደዚህ ጸባይኛ መሆን አለብሽ። እሺ፣ ማስቸገር የለብሽ። እሺ ጎበዝ። አንተም ደግሞ የምትመክራቸው ነገር ካለ ንገራቸው።
ያው እንግዲህ እንደባለፈው አይነት ነገር እንዳይፈጠር ስትንቀሳቀሱ፣ በተለይ ታላቅየዋ ስትንቀሳቀሱ በቻልሽው አቅም እነሱን control አድርጊያቸው። እሺ። እና እንደዚህ በጣም ብዙ አይነት ሰዎች አሉ፣ ገባችሁ? ህጻናትን እየወሰዱ ብዙ ነገር የሚያደርጉ። ከአሁን በኋላ በደንብ በጥንቃቄ መንቀሳቀስ አለባችሁ። እሺ። እነሱ በደንብ ብዙም ስለማያውቁ ሰው ስለሚሸውዳቸው አንቺ ታላቅየዋ በደንብ ጠብቂያቸው። እሺ። አደራ ላንቺ ነው። እና በቻልሽው አቅም ደግሞ ያው ትምህርትም እንትን በሚሉ ሰዓት ያው እኛም አለን፣ እኛም ከጎናችሁ ነን። በተጨማሪ አንቺ ደግሞ ያለውን ነገር እንደ እናት እንደ አባት ያለውን ነገር እያወራሻቸው፣ ሁሉን ነገር እያማከርሻቸው፣ ማስጠናትም ከሆነ እያስጠናሻቸው በደንብ እየተከታተልሻቸው እንትን በያቸው። እኛ በየቀኑ አሁን መምጣት እናንተ ጋር ስለማንችል ያለውን ነገር ትሪት አድርጊያቸው። እሺ። ከበድ ያለ ነገር ደግሞ ሲኖር ያው ጀግናውም አለ፣ ለሱ መደወል ይቻላል። እሺ በርቱ። እሺ ጎበዝ በርቺ። እሺ ነች ጎበዝ ልጅ።
በጣም አሪፍ። ስለዚህ እናንተ አሁን እንደነገራችሁ ማድረግ ያለባችሁ ነገር ምንድን ነው? የትኛውንም ነገር ስታደርጉ እኔ ማወቅ ያለብኝን ነገር ለልጅቷ ለሞግዚቷ ትነግሯታላችሁ። ሞግዚቷ የምትላችሁን ነገር ታደርጋላችሁ። እሺ። አሁን እንግዲህ ሶስታችሁ ዘና ብላችሁ ፈታ ብላችሁ ትኖራላችሁ ማለት ነው። እሺ እሺ። ሌላ የምትሉኝ ነገር አለ?
ከኛ ጋርም እኛ ጋር ያሉት እንትን ድሮ ጎዳና ላይ ያሉትም እነሱም አብረውን ይመጣሉ እንዴ?
የት?
እዚህ።
እዚህ
ከኛ ጋር ይኖራሉ?
ከእናንተ ጋር ነው።
ለምን?
ለምን ቢኖሩ ደስ ይለኝ ነበረ። ግን ደግሞ ያው ይሄ ነገር የተደረገላችሁ ለእናንተ ለሶስታችሁ ስለሆነ እናንተ ሶስታችሁ ብቻ ነው እዚህ ቤት መኖር የምትችሉት ማለት ነው።
ደግሞ ራሱ እኮ ግን እኮ እኛ የበላነውን እኮ እነሱ በልተውም አያውቁም። እኛ የበላነውን ራሱ እነሱ በልተው እኮ ምንም አያውቁም።
ታዲያ ምን ማድረግ ይቻላል?
እዚህ በቃ አይመጡም ማለት ነው እነሱ። እዛ አይመጡም ማለት ነው እነሱ።
እንዲመጡ ትፈልጊያለሽ? ቤቱ ይበቃችኋል ታዲያ?
አዎ እንዴ ይበቃናል። ትልቅ ነው።
ትልቅ ነው? ሰፊ ነው ቤቱ። ያው የተባለው ምንድን ነው፣ ቤቱ ለእናንተ ለሶስታችሁ ብቻ ስለሆነ ነው እንጂ ሀሳባችሁ ጥሩ ነው። ሀሳባችሁ ጥሩ ነው፣ ግን ያው ለሶስታችሁ ብቻ ነው ይሄ ነገር አድርጉ የተባልነው። ያው ብሩ ደግሞ የሚችለው ለእናንተ ለሶስታችሁ የሚሆን ነገር እንግዲህ ለቤት ኪራይ አለ፣ ለሞግዚት አለ፣ ለምግባችሁ አለ ነው። ይህንን ነገር የሚችለው ለሶስታችሁ ብቻ ስለሆነ ነው። እሺ
እባክህን ወደዚህ ምጡ፣ ኧረ እባክህን ወደዚህ ምጡ። እዛ እኮ ዝናብም ስለሆነ ምንም መጠለያም ምናምን ስለሌላቸው እባክህን ወደዚህ ይዘሃቸው ና።
እሺ ምን አለ መሰለሽ፣ ያው ለሶስታችሁ ብቻ ነው። ያው እናንተ ሶስት እህትማማች ናችሁ። ይሄ ነገር ብሩም የተላከላችሁ ይህንንም ሁሉ ነገር ልብስም የተገዛላችሁ ቦርሳም ተገዝቶላችኋል፣ ቤትም ያው ተከራይተንላችኋል። ከእናንተ ደግሞ ያው ሞግዚትም ተቀጥሮላችኋል፣ ምግብ አለ የምትበሉት ነገር እና አይችልም ከእናንተ ውጪ ለማድረግ ብዙ ሰው እናንተ ብዙ ልጆች ነው ይምጡ እያላችሁ ያላችሁት ማለት ነው። እና ብዙ ልጆችን ደግሞ እኛ ማገዝ አንችልም። ገብቷችኋል? ይህ የመጣላችሁ ለእናንተ ለሶስታችሁ የሚሆን ነገር ነው።
ግን እኮ እነሱ እኮ በብርድ ይመታሉ። እኛ የምንበላውን ነገር አያገኙም።
አዎ አያገኙም። ግን ደግሞ እሺ ምን ማድረግ ይቻላል? እሺ
ችግር የለም። እኛ ጋር መጥቶ ቢኖር ይበቃል።
ቢኖሩ ምን ይሁን፣ ቤቱም ሰፊም ስለሆነ ይበቃናል እኮ ምን ችግር
እንኳን በዛ ቤት በጠባብ ቤት ለራሱ ብዙ ነን።
አይ ያው እናንተ ምን አለ መሰላችሁ፣ እኔ አሁን የምችለውን ነገር ለማድረግ እሞክራለሁ። ገብቷችኋል? አሁን እናንተ ያላችሁበት ሁኔታ አለ አይደለ? ያላችሁበት ሁኔታ አለ እና ላግዛቸው የምችለውን ነገር እነሱም ካለ እንግዲህ ያው ይህንንም ቪዲዮ የሚመለከቱ የኛ ቤተሰቦች አሉ። እነሱም ደግሞ ከተጋገዘን ከእነሱም ጋር አውርተን ከእነሱም ጋር ተባብረን እናንተ የምትሏቸውን ልጆች ደግሞ ማገዝ የምንችልበት መንገድ እንግዲህ ለመፍጠር ደግሞ እንሞክራለን አይደል? እንጂ አሁን ያው እያሉ ያሉት እነሱ ሰምታችኋል። እነሱም ከኛ ጋር ይምጡና እዚህ ቤት ውስጥ ይኖሩ ነው እያሉ ነው።
ይህ ትንሽ ከበድ ያለ ነገር ነውና ሌላ ፕሮጀክት የሚፈልግ ነገር ስለሆነ ያው ለጊዜው በወገኖቻችን እርዳታ እነሱ እንትን ተደርጓልና ሌላ ፕሮጀክት ይፈልጋልና ያው ያለውን ነገር አሁን ለጊዜው ይህንን ነው ማድረግ የምንችለው በእኛ በአቅማችንና ቤተሰቦቻችን ድጋፍ ያለውን ነገር ይሄ ነው። በዛ ላይ ብዙ ሰዎችም አሉ፣ ሌሎችም ሰዎች እንትን ያገዝናቸው ያሉ ሰዎች ስላሉ እሱን በቀጣይነት እንግዲህ እያየን እንደ ፈጣሪ ፍቃድ እንግዲህ እንደ እግዚአብሔር ፍቃድ በቀጣይነት እናደርጋለን። እንደዛ አሁን ላይ ግን ለጊዜው እናንተ ብቻ ናችሁ እሺ የምትኖሩት። ሌሎችም ደግሞ እንትን ሲሉ የተሻለ ነገር እንትን ሲኖር ደግሞ እንደዛ እናደርጋለን። እሺ።
ግን እኮ እነሱም የሚበሉትን ምግብ ስለሌሉ ዝናብ ይደበድባቸዋል። ምን ከኛ ጋር ኖረው እነሱም ልብስ እንደሌላቸው አዎ እናንተም አቅም እንደሌላችሁ አውቃለሁ። ግን እነሱም ልብስ ስለሌላቸው ከኛ ላይ የሚወሰዱ ከኛ ጋርም ይኖሩ።
ከእናንተ ምን ይወስዳሉ? ከእናንተ ምን ይወስዳሉ?
የምልህ ከኛ እኔ አሁን ለምሳሌ እኔ ለእናንተ የገዛችሁልኝ ልብስ ግን የምለብሰው ልብስ እነሱ አላቸው የላቸውም። ስለዛም ለእነሱ ከኔ ላይ ብሰጣቸውም በጣም ነው ደስ የሚለኝ። እዚህም ቢመጡ በቃ በጣም ነው ደስ የሚለኝ። እነሱም እኛ የተደረግነውን ነገር እነሱ ቢደረጉም በጣም ነው።
ቆይ ከተገዛልሽ ከዛ ልብስ ትሰጫቸዋለሽ አንቺ?
አዎ እሰጣለሁ።
ትሰጫቸዋለሽ? ለእነዛ ለሁሉ ለአንቺ የተገዛልሽ ያ ሁሉ ልብስ አንስተሽ ትሸጫቸዋለሽ?
መስጠት ካለብኝ አዎ እሰጣለሁ። ለምን መሰለህ? እነሱም እኮ የሚለብሱት የላቸው፣ የሚበሉትም የላቸው፣ መጠለያም የላቸውም።
ቆይ አታልቅሻ፣ እንባሽ እኮ እያየሁኝ ነው። ተይ አታልቅሽ። እሺ እሺ፣ አታልቅሽ።
እሺ።
ቆይ ለምን ታለቅሻለሽ?
አይ እነሱም እኮ ያሳዝናሉ። እኛ በፊትም እያለን እኮ ሲርበንም እነሱ ናቸው የሚሰጡ። ልብስም እነሱ ካላቸው እኛም ባይኖረንም እነሱ ልብስ ይሰጡናል፣ ምግብ ይሰጡናል፣ ያላቸውን ነገር ያካፍሉናል።
ለዛ ነው አሁን እንደዚህ እየሆንሽ ያለሽው?
አዎ።
በቃ አታልቅሽ። እሺ።
እሺ።
ያው እኛ አሁን ምንድን ነው መሰላችሁ የምንችለውን ነገር ነው እኛ ልናደርግ የምንችለው አይደል?
አዎ ቢያንስ ግን የሚበሉትና የሚለብሱት ነገር ቢሰጣቸው፣ ማለት በችግራችን ጊዜ አብሮን ነበሩና በደስታችን ጊዜ አብሮን ሊሆን ይገባል። ማለት ያኔ እኛ ስንቸገር አብሮን ነበር፣ ትቶን የሄደ ሰው የለም። እኛም ያኔ አሁን ስንለወጥ እነሱን መተው የለብንም።
አዎ እሱም።
እሺ እኛስ አሁን እሺ ከአቅማችን በላይ ምን ማድረግ እንችላለን?
ቢያንስ እንኳን ለእኛ ከታሰበው የሚበላ ወይ የሚጠጣ ለቤቱ ለራሱ ባይበቃ የሚበላና የሚጠጣ ቢሰጣቸው።
አዎ የሚለብሱትን ቢሰጣቸው በጣም ነው ደስ የሚል። ቢያንስ እንኳን ማለት ቤትም ባይኖራቸውም እዚህም ከኛ ጋርም ባይኖርም የሚለብሱት የሚጠጡት ነገር ቢሰጣቸው ደስ ይለኛል።
ሀሳባችሁ በጣም ደስ የሚል ነገር ነው። ልባችሁም ጥሩ ነው። አሁን አታልቅሽ፣
እሺ።
አታልቅሽ፣ አታልቅሽ። አሁን ማልቀስ የለባችሁ። እማቲ እማቲ፣ ምንድን ነው ምንድን ነው?
ይምጡ።
እነማ ይምጡ?
እዛ ያሉ
ልጆቹ ጓደኞችሽ አሉሽ አንቺ ይምጡልሽ። ምግብ አብረሻቸው ትበያለሽ አንቺ ትበያለሽ አብረሽ? እሺ ያው ሀሳባችሁን እንትን ብያለሁ፣ ተቀብያለሁ። ያው እኛም ደግሞ ያው እዛች ጋር ይታያችኋል አይደለ ቪዲዮ እኛም እየቀረጽን ነውና ቤተሰቦችም አሉን እንግዲህ እነሱ ደግሞ እንዲያግዙን እንግዲህ እኛም እናወራቸዋለን። እንግዲህ ውድ ቤተሰቦቻችን እነዚህ ልጆች እያሉ ያሉት እንግዲህ በዚህ ጭንቅላታቸው የእኛን ልብስ እንሰጣቸዋለን፣ የእኛን ምግብ አብረን እንበላለን እና እዚህ ቤት ይምጡ ነው እያሉት ያሉት እና እኛ ቤት ይምጡ ነው እያሉን ያለው። እና እስቲ እኛም ደግሞ የምንችለውን ነገር ለማድረግ ያው የእናንተም እገዛና የእናንተም አቅም ያስፈልገናል።
ሰላም፣ እናመሰግናለን በጣም።
እናመሰግናለን በጣም። አንተንም ቤተሰቦችንም እድሜና ጤና ይስጣቸው።
በጣም አሪፍ። እዛች ጋር ነው እንደዚህ ሰላም ሰላም በሉ። እንዴት ነህ? ሰላም ነህ በሉ።
ሰላም።
እንዴት ነህ በሉ።
እንዴት ነህ?
ያያችኋል። እሺ እዛች ጋር እሺ። እንግዲህ እሱ ባደረገው ነገር ነው እናንተን ዛሬ የሰበሰብናችሁና ሌሎችም የሚያግዙ ሰዎች ሲመጡ ይህንን ነገር ደግሞ እናንተ ያላችሁንን ነገር ጓደኞቻችሁን ለማምጣት፣ ጓደኞቻችሁን ከእናንተ ጋር ለመቀላቀል እኛም እንሞክራለን። ገብታችኋል?
ይመጣሉ ማለት ነው።
እንሞክራለን ነው። እኛ አሁን እንዲመጡ እንግዲህ እዛች ጋር የምትመለከቱት ቪዲዮ ለብዙ ሰዎች ደርሶ ብዙ የሚያግዙን ብዙ የሚረዱ ሰዎች ከመጡልን ጓደኞቻችሁ ይመጣሉ ማለት ነው። ብዙ ሰዎች እንዲያግዙን የምታስተላልፉት መልእክት አላችሁ እናንተ? እስቲ እሺ ከአንቺ ልጀምር።
እባካችሁን እኛ እንዳገዛችሁንም ሌላ የተቸገሩና ጎዳና ላይ ያሉ ወንድሞቻችንን እባካችሁን እርዷቸው። ቢያንስ ከአንድ ሰው የሆነ የሆነ ነገር ከተዋጣ ለሁሉም ሊበቃችሁ ይችላል እና እባካችሁን እርዱ።
በጣም አሪፍ። አንቺስ የምትይው ነገር አለ?
በእኔ በኩል ደግሞ እያያችሁ አትለፏቸው፣ እባካችሁን እርዷቸው። እኛንም ቢያንስ እንደረዳችሁን እነሱንም እርዷቸው እባካችሁ።
እኛ ደግሞ እንግዲህ የቻልነውን ነገር እናደርጋለን። እናንተም ከዚህ በኋላ እንደነገርኳችሁ ትምህርታችሁን ትጀምራላችሁ። ከእናንተ የሚጠበቀውን ነገር ማድረግ፣ እሺ፣ ከእናንተ የሚጠበቀውን ነገር ማድረግ። እማቲ እማቲ፣ አታስቸግሪም አይደል?
አቤት።
ጎበዝ፣ ማስቸገር የለብሽም አንቺ። እሺ፣ በቃ እንዳልኩሽ ማድረግ ነው ያለብሽ። እኛም ደግሞ የምንችለውን ነገር እናደርጋለን። የምትፈልጉት ነገር ሲኖር እንግዲህ ለሞግዚቷ ትነግሯታላችሁ። እኔም ጋር ደውላችሁ በእሷ ስልክ እኔን ታገኙኛላችሁ ማለት ነው። እሺ እሺ።
በጣም እናመሰግናለን ግን እንደዚህ ስላደረጋችሁ።
ምንም ምስጋና አያስፈልገውም። ከእናንተ የሚጠበቀው ነገ ተምራችሁ ተለውጣችሁ ደግሞ ብዙ ሰዎችን እንደነገራችሁኝ ማገዝ። እሺ፣ ኑ አሁን እቅፍ አድርጊ ቶሎ በሉ። ጎበዞች ጎበዞች ጎበዞች። በቃ እናንተ ተምራችሁ ተለውጣችሁ እኔ ምንድን ነው የምንፈልገው? ማየት ነው የምፈልገው። እሺ እሺ። በጣም አሪፍ። በል አሁን ፋፋ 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 ትላላችሁ። እሺ እሺ። በቃ ትጫወታላችሁ፣ ታጠናላችሁ፣ ትምህርታችሁን ደግሞ ትጀምራላችሁ። እሺ በቃ እወዳችኋለሁ። እሺ እሺ። ጨብጡ በቃ ቻው በላቸው። በቃ እዛች ጋር ቻው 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 በላቸው።
ቻው።
እንወዳችኋለን በላቸው።
እንወዳችኋለን። ቻው።
እኛም እናመሰግናለን።